ይበልሽ ቤተልሔም፣ ተወለደ ጌታ፣ ተወለደ መድኃኔዓለም።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ቅዱሳን የእግዚአብሔር ቤተሰቦች፣ የክርስቶስ ኢየሱስ ሰላምና ጸጋ የመንፈስ ቅዱስ አንድነት ኅብረት ከሁላችሁ ጋር ይሁን። በተለያየ ዓለማት ላይ ያላችሁ ኢትዮጵያውያንና ኤርትራውያን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩኝ እኔ ወንድማችሁ የእግዚአብሔር ባሪያ የእናንተው አገልጋይ ነቢይ አንተነህ በዛብህ ዛሬ አንድ አጭር መልእክት ይዤ ወደ እናንተ መጥቻለሁ። ክብር ለኢየሱስ ይሁን። ይኸውም ምንድን ነው? የፊታችን ታህሳስ 27 ዕለተ እሁድ ከማለዳ 2 ሰዓት ጀምሮ በወንጌል ብስራት ቤተ ክርስቲያን ውስጥ ልዩ የሆነ የአምልኮ ድግስ ተዘጋጅተዋል። ክብር ለኢየሱስ ይሁን። በተለያየ ዓለማት ላይ ያላችሁ፣ ምናልባትም ወደ ኢትዮጵያ የመምጣት እድል የሚገጥማችሁ ሰዎች ካላችሁና በአዲስ አበባና በአዲስ አበባ ዙሪያ ያላችሁ ሁላችሁም ይህንን የክርስቶስ ኢየሱስን የልደት መታሰቢያ በዓል ምክንያት በማድረግ ከኛ ጋር አብራችሁ እንድታመልኩ በጌታ ፍቅር አሳስባችኋለሁ። በዚህ ቀን እግዚአብሔር አምላክ በቃል፣ በዝማሬ እንዲሁም በጸሎት በተለያዩ ፕሮግራሞች ይመለካል። አብረን እናከብረዋለን። ክብር ለኢየሱስ ይሁን። በዕለቱ ደግሞ የልጆች፣ የሕፃናት፣ የወጣቶች ፕሮግራም ተዘጋጅቷል። እናንተም የዚህ በረከት ተካፋይ እንድትሆኑ ሌሎች ወዳጅ ዘመዶቻችሁን በመጋበዝ በዚህ ቀን በወንጌል ብስራት ቤተክርስቲያን እንድትገኙ በጌታ ፍቅር ላሳስባችሁ እወዳለሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ እንዲህ የሚል ቃል አለ። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ተብሎ ተጽፏል። የተጻፈው ቃል ደግሞ ሆኗል። ክብር ለኢየሱስ ይሁን። ስለዚህ ስለ እኔና ስለ እናንተ በበረት ግርግም የተወለደውን ልጁን ክርስቶስ ኢየሱስን የምናከብርበት፣ ይህንን የልደቱን መታሰቢያ በዓል አብረን የምናስብበት ቀን ስለሚሆን እግዚአብሔር አምላክ በዚያን ቀን ታላላቅ ነገሮችን እንደሚያደርግ አምናለሁ። ክብር ለኢየሱስ ይሁን። ከየትኛውም አቅጣጫ ወደዚህ ቤተ ክርስቲያን ለመምጣት የምትፈልጉ ሰዎች የቤተ ክርስቲያናችንን አድራሻ ከዚህ በታች በስክሪኑ ላይ በሚጻፈው መሰረት ወይንም ደግሞ ለበለጠ መረጃ በሚቀመጡ ስልኮች በመደወል አብራችሁን መጥታችሁ ከኛ ጋር ማምለክ ትችላላችሁ። ጌታ ኢየሱስ ይባርካችሁ። ዘመናችሁ ይባረክ። ዘላለማችሁ የተባረከ ይሁን። በነገር ሁሉ መከናወን ይሁንላችሁ። እወዳችኋለሁ። ሻሎም።